የወታደር ልጅ ነኝ። የወታደር ልጅ መሆን በራሱ አንድ ዲሲፕሊን፣ ሁለት በስፖርት የታነጸ ሰውነት እንዲኖርህ ብዙ ነገሮች አስተዋጽኦ፣ እነኚህ ሁለቱ ከነኛ ብዙ ነገሮች አስተዋጽኦ እነኚህ ሁለቱ እንድጠቀስኩ እንጂ ብዙ አሉ። ስፖርቱ ከዛ የተወለደ ነው።
እስኪ አሁን እግዚአብሔር ድጋሚ እንድትፈጠር አማራጭ ሰጠ። ወላጆችህ ዶክተር ይሁኑ፣ ፓይለት ይሁኑ፣ መሐንዲስ ይሁኑ፣ ፖለቲከኞች ይሁኑ፣ ገበሬ ይሁኑ ወይስ ወታደር ይሁኑ ብሎ እንደገና አማራጭ ቢቀርብልህ ምርጫ ውስጥ አለ የወላጆችህ profession?
በትክክል መሆን ያለበት ነው የሆነው። ፈጣሪ ያደረገውን ነው የሆነው። ከዛ ዘነፍ ቢያደርግ እኔን እዚህ ጋር ታገኘኛለህ ብዬ አላስብም።
ስለዚህ ከወታደር በመውጣት ትኮራለህ፣ ትደሰታለህ።
በደንብ። እንግዲህ ወታደር ማለት እኮ ህይወቱን ነው አይደል የሚሰጠው።
ወታደር ልጅ ነው።
አዎ።
ቁልልጭ ቁልልጭ።
አዎ፣ ወታደር እንግዲህ ህይወቱን ነው የሚሰጠው። ሰጥቷልም አባቴ ለሀገሩ እና ያኮራል እኮ።
ውትድርና እኛም ሀገር ክብር አለው። ግን ደግሞ ይበልጥ አሁን አሜሪካ የትም ቦታ ሲሄዱ ቅናሽ አላቸው። በቃ እንደ ሲያልፉ ራሱ ህዝቡ በደንብ በቃ የሚገባቸውን ክብር ነው። ባስ ላይ ራሱ አሁን እዚህ እኛ ሀገር ለሽማግሌ ነው አይደል የምንነሳው፣ እዛ ለወታደሩ።
እንዴ በትክክል። በቃ መች አሁን ወታደር እኮ ሴፍሻ ዛሬን ይኖራል እንጂ መች ህይወቱ እንደሚያልፍ እንደሚሰዋላት አያውቅም። ስራው መሞት ነው፣ ለሀገር መሞት ነው። ስለዚህ ዛሬን ተደስቶ ማለፍ አለበት። እንዳልከው አይደለም ወንበር ምንም ብትለቅለትም ማለት እቺን ያክል እንኳን value የለውም። ነፍሱን ለሰጠ አካል ምንም ምንስ ቢሰጠው ገብቶሃል። እዚህ ጋር እኛ እናንተ ቁጭ ብለን የምናወራው ስንት መስዋዕትነት የተከፈለ በየዳር ድንበሩ አለ።
ክብር ለወታደሮቻችን።
አዎ፣ በትክክል።
ጎበዝ። አንተ በግራ ነው በቀኝ? ግራኝ ስለሆንኩ ነው።
እኔ እንግዲህ በቀኝ።
ግራኝ ስለሆንኩ አዘባረኩት እንዲህ አልኩኝ።